ጤና ይስጥልን የተወዳጁ ተመልካቾቻችን፣ ሳምንታዊው የዜና አገልግሎታችን ጀምሯል። ከዜናዎቹ ጋር እንግዳ ወርቅ ተፈራ አብሬያችሁ ቆያለሁ። የኤልሻዳይ ቴሌቪዥን ኔትወርክ በሰሜን ኢትዮጵያ በደብረ ሲና ከተማ ለሚገኘው የመጀመሪያ ደረጃ ሆስፒታል የልብስ ማጠቢያና ማድረቂያ ማሽን ድጋፍ አደረገ።
የኤልሻዳይ ቴሌቪዥን ኔትወርክ ለደብረ ሲና የመጀመሪያ ደረጃ ሆስፒታል ከ1.4 ሚሊዮን ብር በላይ ግምት ያለው የልብስ ማጠቢያና ማድረቂያ ማሽን ድጋፍ ማድረጉን የድጋፉ አስተባባሪ መጋቢ በለጡ ሀብቴ ተናግረዋል።
ዛሬ የምንገኘው በደብረ ሲና አንደኛ ደረጃ ሆስፒታል ውስጥ ነው። እንደምታስታውሱት ባለፉት ጥቂት ወራቶች ለደብረ ሲና ሆስፒታል የልብስ ማጠቢያ ማሽንና ማድረቂያ ማሽን እንድንገዛላቸው በጠየቁን መሰረት በተለያየ ክፍለ ዓለም የሚኖሩ የኤልሻዳይ ቤተሰቦች ገንዘብ በማዋጣት ይህንን ራዕይ እውን ለማድረግ አስችለውናል። ዛሬ እንግዲህ እግዚአብሔርን እያመሰገንን ስለሆነው ነገር ክብርን እየሰጠን እናንተን ደግሞ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች በዚህ በተደረገው አገልግሎት እንኳን ደስ አላችሁ ለማለት በፊታችሁ ቀርበናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
እንደ መጋቢ በለጡ ሀብቴ ገለጻ የኤልሻዳይ ቴሌቪዥን ኔትወርክ ከመንፈሳዊ አገልግሎት በተጨማሪ ዘርፈ ብዙ የበጎ አድራጎት ስራዎችን እየሰራ እንደሚገኝና ሆስፒታሉ ያለበት አካባቢ ቀዝቃዛ በመሆኑ ብርድ ልብስ አጥቦ ለማድረቅ እጅግ አስቸጋሪ ሆኖብናል ብለው በጠየቁት መሰረት ድጋፉን በማሰባሰብ ማሽኑን ገዝተን አስረክበናል ሲሉ መጋቢ በለጡ ተናግረዋል።
እንደምታዩት ብርድ ልብሶች ታጥበው እንደዚህ ነው የሚሰጡት። ዛሬ ፀሐያማ ነው። ስለዚህ ብርድ ልብሶች እየደረቁ ነው። ነገር ግን አሁን ከመጡላቸው ማሽኖች የተነሳ ምናልባት ምን ያክል ስራቸውን ሊያቀልላቸው እንደሚችል በዚህ ሆስፒታል ውስጥ የሚገኙ በማጠቢያ ክፍል ውስጥ የሚሰሩ ሁለት እህቶችን ይዤላችሁ ቀርባለሁ። ከነሱ ጥቂት ነገርን እንሰማለን።
ትዕግስት ተክለማርያም እባላለሁ።
በዚህ ሆስፒታል ውስጥ ያለሽ የስራ ድርሻ ምንድን ነው?
Laundry።
በ laundry ልብስ ማጠብ ማለት ነው። እስከ ዛሬ ድረስ እነዚህን ብርድ ልብሶች፣ አንሶላዎች እንዲሁም ደግሞ ዶክተሮቹና ነርሶቹ የሚለብሷቸው ጋዋኖች አሉ። እንዴት ነበረ የምታጥቧቸው?
ያው መጀመሪያ እንትን ላይ ገንዳ ላይ እናለቀልቃለን፣ እንትን እናራርሳለን። ከዛ ንጹህ ንጹሁን ካለቀልን እንትን ካልን በኋላ በርዘን እኛ ለፍተን እንደዛ አድርገን ከዛ አውጥተን ደግሞ አለቅልቀን ከዛ ደግሞ አስጥተን እንደዛ ነው የምንሰራ።
ዛሬ እንግዲህ እንዳየሽው ያው ትልቅ ማሽን ነው ወደዚህ ሆስፒታል የመጣውና የዚህ ማሽን መምጣት ምን ያክል ስራ ያግዛችኋል ብለሽ ታስቢያለሽ?
በጣም ነው ያግዘኛል ብለን የማስበው። በጣም ተደስቻለሁ።
ብርድ ልብሶች በራሳችን አጥበን በእጃችን እንዲተሸክመን ነው የምናወጣና የምናሰጣቸው ነበረ። እንደዚህ በቃ በጣም ነው የሚጎዱን ነበረ።
አሁን የመጣው ማሽን ታዲያ ምን ጥቅም ይሰጠናል ብለሽ ታስቢያለሽ?
በጣም በጣም ያው ተጉልበትም አንጻር ተሰዓቶችም አንጻር በጣም ይጠቅመናል ብዬ ነው የማስበው። እንግዲህ እግዚአብሔር ይስጣችሁ፣ እግዚአብሔር አመሰግናለሁ ማለት ነው።
ስለዚህ ጉልበታችሁን እንግዲህ ከዚህ በኋላ በመቆጠብ ስራችሁን በትክክል መስራት ትችላላችሁ ማለት ነው።
በጣም።
መጋቢ አበራ ሀብቴ በበኩላቸው ብዙ ውጣ ውረዶችን በማለፍ ገንዘብ በማሰባሰብ ለደብረ ሲና የመጀመሪያ ደረጃ ሆስፒታል ድጋፍ አድርገናል ብለዋል።
እንደ እግዚአብሔር ፍቃድ ሆኖ ምናልባት በጃንዋሪ ይመስለኛል ሌላ እርዳታ ስራ ይዘን መተን እዚህ ከደረሰው ችግር የተነሳ በአጋጣሚ ነበረ ወደዚህ ግቢ የገባ ነው። እዚህ ግቢ ገብተን ያለውን እጥረት ሲነግሩን በአጋጣሚ እንግዲህ ያው ዛሬም አጠገባችን አለ ዶክተር ዘነበ ጋር ተገናኘንና ከደረሱብን ችግሮች በላይ ግን ለዚህ ሆስፒታል የሚያስፈልገን በዋነኛነት የልብስ ማጠቢያ ነው ብሎ የነገረን ልባችን ውስጥ ቀርቶ ለእናንተ ለኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች አጋሮቻችን ያንን አደረስን። ከዛ ይሄው እዚህ እንደምታዩት ስማችሁ ተዘርዝሯል። ሁላችሁ contribute ያደረጋችሁት እኛ እንደ bridge ነው የሆንነው። ይሄ የእናንተ ስራ ነው። እናንተ ናችሁ ይሄን ያደረጋችሁትና ዛሬ እዚህ ካሉ ወገኖች ጋር ሆነን ልናመሰግናችሁ እንወዳለን።
የሆስፒታሉ ተወካይ ስራ አስኪያጅ ዶክተር ጥበበ ለብዙ ጊዜ ስንመኘው የነበረውን ማሽን በማምጣታችሁ በሆስፒታሉና በራሴ ስም ምስጋና አቀርባለሁ ብለዋል።
ያለውን ችግር ተረድታችሁ እንግዲህ እነዚህ ማሽኖች መጥተዋል ማለት ነው። ይህ እነዚህ ማጠቢያና ማድረቂያ ማሽኑ እንግዲህ ለሆስፒታሉ ትልቅ እገዛ ያደርጋሉ የሚል ሀሳብ ነው ያለኝም። እንግዲህ ትላልቅ ማሽኖች ናቸው እንደምናያቸው የሆስፒታሉን ይህን የልብስ የሚታጠቡ ለህሙማን አገልግሎት የሚውሉ ልብሶችን ሌሎችንም እንትኖች ለማጠብና ለማድረቅ እንግዲህ ወሳኝ ሚና ይኖረዋል ብዬ ነው የማስበው። ከዚህ አንጻር እንግዲህ ያው እናንተንም በማስተባበር የሚሆን እዚህ ድረስ በማምጣት ትልቅ ነገር አድርጋችኋል። እዛም ደግሞ ሀብታቸውን ወይም ያላቸውን ገንዘብ በማዋጣት contribute ያደረጉትን ወይም አስተዋጽኦ ያደረጉትን በሙሉ በሆስፒታሉና በአካባቢው ማህበረሰብ ስም ማመስገን እወዳለሁ። እግዚአብሔር ይስጥልን። በጣም እናመሰግናለን።
የጣርማ በር ወረዳ ምክትል አስተዳዳሪ አቶ ሽመልስ ማናየ በበኩላቸው ችግራችንን ተረድታችሁ ላደረጋችሁልን ድጋፍ ምስጋናችን የላቀ ነው ሲሉም ተናግረዋል።
ልብስ ለጣርማ በር ወረዳና ደብረ ሲና ከተማ ልብስ ታጥቦ በተለይ ደመና በሚሆንበት ጊዜ መድረቅ የማይችልበት ብዙ ቀን የሚፈጅ፣ በዚህ አጋጣሚ ደግሞ ሆስፒታል ላይ ያሉ ህሙማን እርጥብ ልብስ የሚለብሱበት አጋጣሚ የነበረበት ጊዜ እንደሆነ የሁል ጊዜ እይታችንም ትውስታችንም ነው። ይህንን ችግር በመረዳትና በማየት ከነ ዶክተር ጋር በመነጋገር የችግሩን አሳሳቢነት ለይታችሁ እዚህ ያየናቸውን ማሽኖች ከአጠቃላይ ከኤልሻዳይ ቴሌቪዥን ኔትወርክና ከደብረ ብርሃን ወንጌላዊ ቤተክርስቲያን ጋር አጠቃላይ ውጭም ያሉ ማህበረሰቦችን በማስተባበር ይህን ትልቅ ሀብት ወደዚህ ወረዳ በአጭር ጊዜ መሳካት የማይችል ግን ያሳካችሁት እናቶችን እዚህ ያለን ማህበረሰብ እንደግፋለን ብላችሁ ይህንን ያደረጋችሁት ስለሆነ በያላችሁበት ፈጣሪ ጤና፣ ክብር፣ ሰላም፣ ፍቅር እንዲሰጣችሁ በጣርማ ወረዳ ትምህርት ጽሕፈት ቤትም ስምም ጭምርና በጣርማ በር ወረዳ በደብረ ሲና ከተማ አስተዳደር ስም ትልቅ ክብር አለን። እግዚአብሔር ያክብርልን ነው የምንለው። አሁንም በድጋሚ የምለው መስጠትን የሚለምደው የፍቅር ልብ ያለው ሰው ነው የሚሰጠው። ስለዚህ የሰጠ ሰው ደግሞ አይጎልም፣ ፈጣሪ ስለሚሰጠው ማለት ነው። ስለዚህ ያደረጋችሁ ተግባር በሙሉ እናቶች ላይ ወይም ህሙማት ላይ ወይም ቁስል አለበት አካል ላይ በቀጥታ እርዳታ ያደረጋችሁ ስለሆነ የሰጣችሁትን የሚሰጥ ጌታ ተጨማሪ ሀብት እንዲሰጣችሁ እመኛለሁ። ክብር ይስጥልን። ሆስፒታሉንም ያለውን ችግር ተፈቷል ማለት ነው።
በሮድ ላይትስ ሚኒስትሪ የተዘጋጀ የእግዚአብሔር መንግስት ባላደራነትና መጽሐፍ ቅዱሳዊ መሪነት በሚሉ ርዕሶች ላይ የውይይት መድረክ ተካሄደ።
የእግዚአብሔር መንግስት አስተሳሰብ በአገልጋይ መሪዎች አይምሮ ውስጥ ሰርጾ እንዲኖርና ቤተ ክርስቲያን የክርስቶስ ደቀ መዝሙርነት ሕይወት በዝቶላት መጽሐፍ ቅዱሳዊ የመሪነት ሚናዋን በአግባቡ ስትወጣ ማየት ራዕዩ ያደረገው ሮድ ላይት ሚኒስትሪ ባላደራነትና መሪነት ላይ ትኩረት ያደረገ የውይይትና የአቋም መግለጫ የማሳወቅ መርሃ ግብር የራዕዩ ደጋፊዎችና ጥሪ የተደረገላቸው አገልጋዮች በተገኙበት በናዛሪን ቤተ ክርስቲያን ተካሂዷል። የውይይት መድረኩም በጸሎትና በዘማሪት ለምለም የዝማሬ አምልኮ አገልግሎት ጅማሬውን ያደረገ ሲሆን ቀጥሎም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት በሆኑት በመጋቢ ጻዲቁ አብዶ የመክፈቻ ንግግር ተደርጓል። መጋቢ ጻዲቁ አብዶም ወንጌል አማኞችና አገልጋዮች ብዙ ብንሆንም የጽድቅ ተጽዕኖ በመፍጠርና ደቀ መዝሙር የመሆኑ ህይወት ግን ብዙ ይቀረናል ብለዋል። ስለዚህም እንደ ሮድ ላይት ያሉ ሚኒስትሪዎች ያስፈልጉናል ሲሉም ተደምጠዋል። ቀጥሎም በመጋቢ ሽፈራው ፈይሳ የቃል እግዚአብሔር መልእክት የተላለፈ ሲሆን ለሁሉም ነገር ባለቤት እንዳለውና እሱም እግዚአብሔር እንደሆነ በመናገር እኛ ሰዎች የተሰጠንን ባላደራነት በተለይም አገልጋዮች በአደራ የተቀበልነውን ወንጌልና ትውልድ በታማኝነት ለእግዚአብሔር ልንለይ ይገባል ሲሉም ከእግዚአብሔር ቃል አስተምረዋል። ስለ እግዚአብሔር መንግስት ባላደራነትም በመጋቢ መርሃዊ ንጉሴ ጥናታዊ ጽሑፍ የቀረበ ሲሆን መሪዎች ነገራቸውን ሁሉ በእግዚአብሔር እጅ ላይ እንዳለ በማሰብ ጤነኛ ደቀ መዛሙርትን ማፍራት አለባቸው ብለዋል። የሮድ ላይት ሚኒስትሪ የራእዩ ባላደራና ዳይሬክተር የሆኑት መጋቢ የህይስ ታደሰ በበኩላቸው ጥሪያቸውን ተቀብለው የመጡትን አገልጋዮች በማመስገን ሮድ ላይት ሚኒስትሪ ቀድሞ ኩራዝ የወንጌል አቅም ግንባታ አገልግሎት ይባል እንደነበረ በማስታወስ ስለ መጽሐፍ ቅዱሳዊ መሪነት ለውይይት የሚሆኑ ሀሳቦችን ያቀረቡ ሲሆን ለመሪነት ጥበብና እውቀትን ሰጥቶ የሚሾመው እግዚአብሔር እንደሆነና የተሰጠንን የመሪነት ቦታ በአግባቡ መጠቀም ያልቻልነው እኛ ሰዎች እንደሆንና የእግዚአብሔርን አጀንዳ በሰዎች መካከል እንዴት መግለጥ እንዳለበት አንድ መሪ ማወቅ ይገባዋል ያሉትን አስረድተዋል።
የእግዚአብሔር መንግስት ባላደራነትና መጽሐፍ ቅዱሳዊ መሪነት በሚሉ ሁለት ትልልቅ ቶፒኮች ላይ ሀሳብ አቅርበን ለመወያየት ለመነጋገርና ለኢትዮጵያ ወንጌላውያን አብያተ ክርስቲያናት የሚጠቅም አንዳች ነገር ከዚህ አቅጣጫ ከተገኘ አስተዋጽኦ ለማበርከት ነው። የተደበላለቀውና ነገሮቻችን ሁሉ ከመስመር የወጡ የሚመስሉት ትኩረት ለሚገባው ነገር ትኩረት መስጠት ባለመቻላችን ነው።
በመጨረሻም የአቋም መግለጫ በማስተላለፍና በመጋቢ ዘማሪ ገዛኸኝ ሙሴ የዝማሬ አገልግሎት ተካሂዶ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በጠቅላይ ጸሐፊ ቄስ ደረጀ ጀንበሩም የማጠቃለያ ጸሎት አድርገዋል።
በአዲስ አበባ አየር ጤና አጥቢያ ገነት ቤተ ክርስቲያን የአራተኛ ዙር የልጆች ቀንን አስመልክቶ በሀገራችን በኢትዮጵያ ላይ ትኩረት ያደረገ ክብረ በዓል ተከናወነ።
በአየር ጤና አጥቢያ ቤተ ክርስቲያን የተካሄደው አራተኛው የልጆች ቀን መንፈሳዊ መርሃ ግብር በልጆች አቅራቢነት በልዩ ልዩ ዝግጅቶች ተከናውኖ አልፏል። በዕለቱም ስለ ኢትዮጵያ ሰላምን፣ ተስፋን የሚያውጁ የቃል ጥናትና ጥቅሶች እንዲሁም ኬሮግራፊ፣ ሽለላና ጸሎት እንዲሁም የተለያዩ መልእክቶች ተላልፈዋል። በዋነኛነት ለኢትዮጵያ ቤተ ክርስቲያን የሚጠቅሙ ትውልዶችን የማዘጋጀት ራዕይን ሰንቀው የአየር ጤና አጥቢያ ገነት ቤተ ክርስቲያን የልጆች አገልግሎት ክፍል ዛሬ ላይ ውስጣቸው የተቀመጠውን መንፈሳዊ አቅም እንዲያሳድጉና ጌታን በማወቅና በመፍራት እንዲያድጉ ቤተ ክርስቲያን የራሷን ድርሻ እየተወጣች መሆኑን የልጆች አገልግሎት ክፍል አስተባባሪዎች ገልጸዋል። በዝግጅቱ ላይም መምህራንን ጨምሮ ከ150 በላይ የሆኑ ልጆች ተሳታፊ የሆኑ ሲሆን በዕለቱም የቤተ ክርስቲያን መሪዎችና አገልጋዮች እንዲሁም ወላጆችና ጥሪ የተደረገላቸው እንግዶች ተገኝተዋል። የዕለቱ አገልጋይ ልጆችም ሁሉም ሰው ስለ ኢትዮጵያ መልካም እንዲናገር፣ እንዲጸልይና ሰላሟን እንዲዘምር መልእክታቸውን ያስተላልፉ ሲሆን የልጆች ክፍል አስተባባሪዎችም እህት ገነት ጥላሁንና እህት ህይወት በበኩላቸው ዛሬ እድል ያልሰጠናቸውን ልጆች ነገ ማግኘት አንችልምና የኢትዮጵያ ቤተ ክርስቲያን ለልጆች አገልግሎት ትኩረት በመስጠት በስነ ምግባርና በእግዚአብሔር ቃል ላይ የሚያድግ ትውልድ ቀርጾ ማዘጋጀት ይኖርባታል ሲሉም በዕለቱ በነበረው መርሃ ግብር መደሰታቸውም አያይዘው ገልጸዋል። የልጆች ቀን መርሃ ግብርም በየዓመቱ በተለያዩ ርዕሶች ላይ በልጆች ዝግጅት እየተደረገ እንደሚቀጥልም ከልጆች ክፍል አስተባባሪዎችም መረዳት ተችሏል።
በኮሪያ ሆስፒታል የማይንግሱንግ ሜዲካል ኮሌጅ ለ6 ዓመታት በአጠቃላይ የሕክምና ሙያ ላይ ያሰለጠናቸውን 20 ዶክተሮች አስመረቀ።
በኮሪያ ሆስፒታል የማዩንግሱንግ ሜዲካል ኮሌጅ ለ6 ዓመታት ያሰለጠናቸውን 20 ጠቅላላ የሕክምና ባለሙያዎችን ባሳለፍነው ቅዳሜ ሰኔ 18 ቀን በሆስፒታሉ ቅጥር ግቢ በሚገኘው ቤተ ክርስቲያን አስመርቋል። ኮሌጁ በጤና ሚኒስቴር የብቃት መመዘኛ መስፈርት መሰረት 100% በሚያክል ደረጃ ከ85 በላይ የጤና ባለሙያዎችን ቀደም ባሉ ዓመታት ማስመረቁ ተገልጿል። በዘንድሮ በ2014 ዓ.ም ለአራተኛ ጊዜ በጠቅላላ ሕክምና 20 የሕክምና ባለሙያዎችን ያስመረቀ ሲሆን እነዚህ ተመራቂ ተማሪዎችም 13 ሴትና 7 ወንድ ዶክተሮች ናቸው። በዚህ የምርቃት ስነ ስርዓት ላይ በርካታ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች በተገኙበት የምርቃት ስነ ስርዓቱና የተመራቂዎች የቃለ መሐላ መርሃ ግብርም ተከናውኗል። ከተመራቂ ተማሪዎችም በጥናትና ምርምር እንዲሁም በትምህርታቸው ከፍተኛ ውጤት ላመጡ የዋንጫና የሜዳሊያ ሽልማትም ተበርክቷል። በዕለቱም የኮሌጁ ዲን ፕሮፌሰር ሶንጁን ኪም የእንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን የኮሪያ ኤምባሲ አምባሳደር እንዲሁም ሌሎች የክብር እንግዶችም የእንኳን ደስ ያላችሁ መልእክት አስተላልፈዋል። መልእክት ካስተላለፉት እንግዶች መካከልም ከጤና ጥበቃ ሚኒስቴር ክብርት ዶክተር ሊያ ታደሰን በመወከል የተገኙት የእናቶችና የሕጻናት የስነ ምግብ ዳይሬክቶሬት ዳይሬክተር የሆኑት ክብርት ዶክተር መሰረት ዘላለም ለተመራቂዎቹ ደስታቸውን በመግለጽ በተለይ ከተመረቁት 20 ተማሪዎች ውስጥ 13ቱ ሴት ተመራቂ ዶክተሮች በመሆናቸው ሴቶችን በማበረታታትም ምክራዊ መልእክታቸውን አስተላልፈዋል። በኮሪያ ሆስፒታል የሚገኘው የማዩንግሱንግ ሜዲካል ኮሌጅ እንደ አውሮፓውያን አቆጣጠር በ2025 በኢትዮጵያ ቀዳሚ የሜዲካል ኮሌጅ ለመሆን እየሰራ መሆኑን በዕለቱ የተገለጸ ሲሆን ይህ ሜዲካል ኮሌጅ በቅርቡ ያስጀመረው የሕክምና መስጫና ማስፋፊያ ማዕከል ግንባታ ከተጠናቀቀ በኋላም በኢትዮጵያ የጤናውን ዘርፍ ለማሻሻልና ለማዘመን እንዲሁም ብቁ የሕክምና ባለሙያዎችን በማፍራት በውጭ ሀገር የሚሰጡ ሕክምናዎችንም በሀገር ውስጥ ለመስጠትና የውጭ ምንዛሪ ለመቀነስ የሚያስችል ማዕከል እንደሆነም ተገልጿል። በዚህ የምርቃት ስነ ስርዓት ላይ በከፍተኛ ውጤት ተሸላሚ ከሆኑት ተመራቂዎች መካከል ዶክተር ሚካኤል ግርማና ሌሎች ተመራቂዎችም በተማሩት ሙያ ሀገራቸውና ሕዝባቸውን በታማኝነትና በቅንነት እንደሚያገለግሉም ገልጸውልናል።
ክቡራንና ክቡራት፣ ለዛሬ የተሰናዱት ዜናዎች የእስካሁኖቹ ነበሩ። ሳምንት ከሀገር ውስጥና ከውጭ ከምናገኛቸው አዳዲስ ዜናዎች ጋር በድጋሚ እስከምንገናኝ ከቀሪዎቹ የኤልሻዳይ ቴሌቪዥን አገልግሎቶች ጋር ጥሩ ጊዜ ይሆንላችሁ። መልካም ሳምንት።